9ኛ ቀኑን በያዘው የካሊፎርኒያ ሎስ አንጀለስ ሰደድ እሳት በደቡባዊ ካሊፎርኒያ በተመሳሳይ ሁኔታ ሊከሰት እንደሚችልና ውድመቱም የከፋ ሊሆን እንደሚችል እየተነገረ ይገኛል። በሎስ አንጀለስ የተሰማሩ የእሳት አደጋ ሰራተኞች አሁንም በፈተና ውስጥ ናቸው። በተለይም የመሬቱ አቀማመጥ፣ የውሃ አቅርቦት፣ እሳቱ ከነፋስ ጋር ተዳምሮ የፈጠረው ባህሪ ቀውሱን ለመግታት አላስቻላቸውም። የአሜሪካ የአደጋ ጊዜ ሰራተኞች ከሰውና ንብረት አድን ስራቸው በተጨማሪ ልክ ኖህ በሰራው መርከብ አእዋፋትንና እንስሳትን ከንፍር ውሃ እንዳዳናቸው ሁሉ የአደጋ ጊዜ ሰራተኞች በሎስ አንጀለስ ፈረሶችና ሌሎችንም እንስሳት ሕይወታቸውን ከእሳት ለማትረፍ በጭነት መኪኖች ሲያመላልሱ ተስተውለዋል። በከተማዋ ባለቤቶቻቸው ጥለዋቸው የሄዱ እንስሳት ከኢተንና ከፕሌሴድ ሰደድ እሳት ለማምለጥ ከወዲያ ወዲህ ሲሉም ታይተዋል። ፍሎሪዳ፣ ሃዋይ፣ ካሮላይና፣ ኦክላሃማ በቶርናዶና ከባድ አውሎ ንፋስ ሲናጡ የሰነበቱ ሲሆን አሁን የካሊፎርኒያዋ ሎስ አንጀለስ በተቃራኒ በእሳት ነዳለች። የአሜሪካ ፖሊስ ከማንኛውም ንብረት የሰውና የእንስሳት ነፍስ መታደግ ተቀዳሚ ኢላማው እንደሆነም ከሀገሪቱ የሚወጡ የመረጃ ምንጮች ጠቋሚ ናቸው። የእሳት አደጋው መች ሊቆም እንደሚችል ማንም መናገር አይችልም ሲባል ሳንታና ጥንካሬውና ፍጥነቱ እንደሚጨምር ነው መረጃዎች የሚያሳዩት። ውድመት የደረሰበት የሎስ አንጀለስ ከተማ በአሜሪካ ኑሮ ከሚወደድባቸው የተሻለ ገቢ እንዳላቸው የሚነገርላቸው ሰዎች የሚኖሩባትም ናት። በጥቂቱ በሰደድ እሳቱ ከ12,000 በላይ ቤቶች ወድመዋል። ይህ አደጋ በሀገሪቱ የቤት አልባዎችን ቁጥር እንዲያሻቅብ፣ ተፈናቃይ በርክቶ እንዲታይም ያደርገዋል ተብሏል። በዘርፉ ሳይንሳዊ ምርምር የሚያደርጉ ተመራማሪዎች አራት አይነት እሳት መነሳቱንና መዛመቱን ያሳያሉ። ሀስት፣ ፔሊሴድ፣ አውቶና ኢቴን እያሉም ይጠሯቸዋል። በተለይም በማሊቡ የተነሳው ፔሊሴድና በሆሊውድ የፊልም መንደር ኮረብታዎች የተነሳው ኢቴን ከባድ ጉዳት ያደረሱም ናቸው። ሰደድ እሳቱ ከተማዋን ብቻ ያነደደም አይደለም። በሎስ አንጀለስና ዙሪያዋ ያሉ ባዶ ቦታዎችም አመድ ሆነዋል። ሳንታ አና ሲሉ የጠሩት ደረቅና ፈጣን ንፋስ እሳት በፍጥነት እንዲዛመትም አድርጎታል። የእሳቱ ፍንጣቂ በከፍተኛ ፍጥነት እንደሚወረወር ተንቀሳቃሽ ምስሎች ያሳያሉ። የእሳት አደጋ ሰራተኞች የሎስ አንጀለስ ውድመት በተንቀሳቃሽ ምስል አሊያም በፎቶ እንደሚታየው አይደለም፣ ይልቅ በአይኑ ያላየ ሰው ሊገምተውና ሊረዳው የማይችል ውድመት ነው ሲሉም ይገልጹታል። እውቁ የፊልም ሰው ሜል ጊብሰንና የበርካታ ሰዎች መኖሪያ ቤት አመድ ሆኗል። የበርካታ የሰሜን አሜሪካ የሳይንስ ድርጅት ወይም ናሳ ተመራማሪዎች ቤትም እንዲሁ ወደ አመድነት ተቀይሯል። በሆሊውድ የተሰናዱ ፕሮግራሞች እንዲሰረዙ ሆነዋል። የዚሁ የፊልሞች ማምረቻ ተራራማ ቦታዎች ዛፎች ነደዋል፣ ተቃጥለዋል። በዚህ ሁሉ ውድመት ውስጥ ታዲያ ምንም እሳት ሳይለበልባቸው የቆሙ ቤቶች መኖራቸውም ታውቋል። ተመራማሪዎች ለዚህም በሚሰጡት አስተያየት ከእሳቱ የተረፉ ቤቶች ከጅምሩ እሳትን መከላከል የሚችል ወይም fire proof ስላላቸው ነውም ይላሉ። ለዚህም ባለፈው ዓመት ከእሳት አደጋ ምንም ሳይሆን የተረፈ ቤት እንዲሁ መኖሩን አስረጃ አድርገው ያቀርባሉ። እስካሁን ድረስ 25 የሚሆኑ ሰዎች በአደጋው ሞተዋል። የሕዝብ ንብረት ውድመት ግምቱ ከ250 ቢሊዮን የአሜሪካን ዶላር በላይ ሆኗል። ይህ ገንዘብ ከኢትዮጵያ የ31 ዓመታት በጀት ጋር የሚስተካከል እንደማለት ነው። የአሜሪካ የምጣኔ ሀብት ባለሙያዎች ኪሳራው በሀገሪቱ ኢኮኖሚ ላይ ሰፊ ክፍተት ይፈጥራል ሲሉም አስተያየታቸውን እየሰጡ ነው። አሁንም አደገኛ ስጋት የተደቀነባት ደቡባዊ ካሊፎርኒያ ካለፈው ሚያዝያ ወር ጀምሮ የዝናብ ጠብታ እንዳላገኘችም የአካባቢው አስተዳዳሪዎች ተናግረዋል። ከ39 ሚሊዮን በላይ ነዋሪዎች ያሉባት የካሊፎርኒያ ግዛት አስተዳዳሪ ጌቪን ኒውሶም ምንም እንኳን ከተመራጩ ፕሬዝዳንት ውግዘት ቢደርስባቸውም ስለ አደጋው ገለልተኛ አጣሪ ምርመራ እንዲያደርግ ጠይቀዋል። አስተዳዳሪው በወቅቱ ለምን የውሃ ማከማቻዎች ባዶ እንደሆኑ እንዲጣራም ጠይቀዋል። የሎስ አንጀለስ ከተማ ከንቲባ ኬረን ባስ በአንጻሩ የከተማዋ የእሳት አደጋ ኃላፊ አደጋው ከመነሳቱ በፊት የበጀት ጉድለት እንዳለባቸውና ማንኛውም ለሚፈጠር አደጋ መስሪያ ቤታቸው ምላሽ መስጠት እንደማይችል ሲያሳስቧቸው ነበርም ተብሏል። ሎስ አንጀለስ እስካሁን ብቻ 16,000 ሄክታር ስፋት ያለው የከተማውና ሰው የማይኖርባቸው ቦታዎች የእሳት ሲሳይ ሆነዋል። ይህ ማለት የአዲስ አበባ ከተማን አንድ ሶስተኛ የሚያክል ስፋት ወድሟል የማለት ያክል ነው። በከተማዋ ከሚገኙ የፓልም ዛፎች በስተቀር አመድ ያልሆነ ቁሳቁስ ማግኘት አይቻልም። ዜጎች የሲጋራ ቅሪትን ጨምሮ ምንም አይነት እሳት ሊፈጥር የሚችል ነገር በደረቃማው ስፍራ እንዳይጥሉ የጥንቃቄ መልእክትም እየደረሳቸው ነው። የአሜሪካ ብሔራዊ ሜቴሮሎጂ አገልግሎት በተለይም በሚቀጥሉት ቀናት ደረቃማ ንፋሱ ሊቀጥል እንደሚችልና ሰደድ እሳቱም እንደሚበረታ ተናግሯል። ይህም ስለሆነ ነዋሪዎች ነፍሳቸውን መታደግ እንደሚኖርባቸውም አሳስቧል። የምርምርና የሳይንስ ማዕከል የሆነችው አሜሪካ ስለምን የሰደድ እሳቱን አፈጣጠር ቀድማ አላወቀችም? ስለምን ጉዳት ሳያስከትል መከላከል አልተቻላትም? የሚሉ ጥያቄዎች ከዚህም ከዚያም የሚነሱ ናቸው። ይህም ለትንተናም ለግምትም ክፍት እንዲሆን አስችሎታል። ለወትሮ ችግር ፈጣሪ ተብላ በበርካቶች የምትተቸው አሜሪካ ችግሮችን ለመፍታትና ሰብአዊ አገልግሎት ለማድረስ በመላው ሀገር እንደምትንቀሳቀስም የአሜሪካ ባለስልጣናት ሲናገሩ የቆየ ነው። ሀገሪቱ በግብር ከፋዮች ከሚተዳደሩት እንደ ዩኤስኤይድ በተጨማሪ እልፍ አሜሪካውያን ባለጸጎች የተራቡትን ሲመግቡ፣ የታረዙትን ሲያለብሱ መመልከትም እንግዳ አይደለም። ለዚህም በመጀመሪያውም ይሁን በሁለተኛው የዓለም ጦርነቶች ገለልተኛ የመሰለ አቋም በመያዝ መሳተፏም ለአብነት የሚነሳላት ናት። እርግጥ ሀገሪቱ በሁለቱም ጦርነቶች ሚዛን ለማስጠበቅ በሚል በለዘብተኝነት በእንግሊዝ፣ በፈረንሳይና ሩሲያ ጎን ተሰልፋለች። በዚሁ ልክ በይፋ የሚነገር ባይሆንም በተለይም በመካከለኛው ምስራቅ የማያባራ ጦርነት እንዲፈጠር፣ የመንግስታት ለውጥ በሀገራት ውስጥ እንዲደረግ በስለላ ቡድኑ አማካኝነት ትሰራለች ሲባልም ለወቀሳ ትቀርባለች። ሀገሪቱ በውክልናም በቀጥታም በበርካታ ሀገሮች ላይ እጇን አስገብታለች። ከአውሮፓ እስከ አፍሪካ፣ ከሩቅ ምስራቅ እስከ መካከለኛው ምስራቅ ያልደረሰችበት የለም የሚባልላት ናት። የሎስ አንጀለስ ቀውስ በቀጠለበት በዚህ ወቅትም ቢሆን አሜሪካ መሪዎቿን ለመቀያየር እየተሰናዳች ሲሆን፣ እስራኤል ከሐማስ ጋር እንድትደራደር ተኩስ አቁም እንዲደረግ ጥረት እያደረገችም ነው። በሌላ በኩል የሩሲያና የዩክሬን ጦርነት አሁንም እንዲቀጥል ተሰናባቹ ፕሬዝዳንት የመጨረሻ ድጋፋቸውን እያደረጉ ያሉበት ወቅትም ነው። በርካቶች ይህ እሳት በሌላ የመከላከል አቅማቸው ደካማ በሆነ ሀገሮች የተፈጠረ ቢሆን ምን ያክል ውድመት ሊያስከትል እንደሚችል ያስባሉ። ከሀያላኖቹ ሁሉ ሀያል ወይም super power ስትባል የምትጠራው አሜሪካ መጪው ፕሬዝዳንቷ ዶናልድ ትራምፕ ከባድ ስራ ከወዲሁ ይጠብቃቸዋልም ተብሏል። በሚቀጥለው ሰኞ አዲሱን ፕሬዝዳንቷን ለመቀበል እየተሰናዳች ያለችው ይህችው ሀገር ምናልባት ከየትኛውም አካል በዕለቱ ሊቃጣ የሚችል ጥቃት ከወዲሁ አሳስቧታል። በርካታ የደህንነት ጥበቃ ስራም እየሰራች ትገኛለች። አሜሪካ ምንም እንኳን ጠንካራ ተቋማት ያሏት እንደሆነ ቢነገርላትም በየጊዜው የንጹሐን ግድያ የሚስተዋልባት ናት። ሀገሪቱ በታሪኳ ታላላቅ መሪዎቿ በአደባባይ ተገድለውባታል። ተመራጩ ፕሬዝዳንት ዶናልድ ትራምፕም ቢሆኑ ትረፍ ያላት ነፍስ እንዲሉ ግንባራቸው ላይ ያነጣጠረ ተኩስ ጆሮአቸውን መቷቸዋል። ከጥቂት ሳምንታት በፊት በኒው ኦርላንድ ከተማ አሸባሪ ነው ያሉት ግለሰብ በሚያሽከረክረው መኪና 16 ሰዎችን መግደሉም የሚታወስ ነው። የፌዴራል ምርመራ ቢሮ ወይም ኤፍቢአይ የኒው ኦርሊንስ ተመሳሳይ ጥቃት በሌሎችም የአሜሪካ ከተሞች ሊፈጸም እንደሚችል አስታውቋል። ከ5 ቀናት በኋላ ወደ ቀድሞ ቤታቸው ዋይት ሀውስ የሚገቡት ዶናልድ ጆን ትራምፕ ማሳበባቸውን ይዘውታል። እኒህ ሰው የካሊፎርኒያውን አስተዳዳሪ ጸያፍ ስድብ መሳደባቸውም ተዘግቧል። አስተዳዳሪው በምላሻቸው ለፖለቲካ ሲባል የሚነገሩ አሉባልታዎችን እንደማይሰሙ ተናግረዋል። ሆኖም ግን የዶናልድ ትራምፕም ይሁን የኒውሶም ምልልስ በሎስ አንጀለስ ውድመት ለደረሰባቸው አሁን መሸሸጊያ ለሚሹ ሰዎች እስካሁን ድረስ ምን ሲሳይ እንደሚያመጣላቸው የተነገረ የለም። ተጎጂዎች ከፊሎቹ በጉዳቱ ሲያነቡ፣ ከፊሎቹ ነፍሳቸው መትረፉን ያመሰግናሉ።